Upwork ላይ ስራ ማግኘት እጅግ በጣም ቀላል ነገር ነው። ነገር ግን ማወቅ ያለባችሁ ነገሮች አሉ። እነዚህ ነገሮች በአጭሩ እነግራችኋለሁ። ባለፉት 6 ወራት ብቻ አራት client አግኝቼ እየሰራሁ እገኛለሁ። ከነዚህ client ኦች ጋር እንድቆይ ያደረጉኝ ወሳኝ የሆኑ ነገሮች አሉ። በ Upwork ላይ ስራ ልታገኙ ስትፈልጉ ወይም ስራ ለማግኘት ስትመጡ እናንተን skill ይዛችሁ መምጣት አለባችሁ፣ በምትፈልጉ ስራ መስክ ማለት ነው። ለምሳሌ በ data entry፣ በ video editing፣ በ graphics design፣ በ logo making፣ በ script ብዙ አይነት የስራ ፈላጊዎች አሉ ወይም የስራ አሰሪዎች አሉ። ከነዚህ ከአሰሪዎቻችሁ ጋር ስራ ለመስራት ስትመጡ እናንተ የሆነ ነገር ይዛችሁ መምጣት አለባችሁ። ስራ apply የምታደርጉበት መንገድ አለ። ስራ apply ስታደርጉ እናንተን skill ነው ይዛችሁ የምትመጡት። Apply በምታደርጉበት ጊዜ ልክ እናንተ apply እንደምታደርጉት ሁላ ሌላው እናንተ apply በምታደርጉበት መንገድ apply ያደርጋል ማለት ነው። በዚህ ጊዜ at the same time የነዚህ ሁሉ ተጠራቅሞ ለምሳሌ ከእናንተ ጋር ሌላኛው ሶስት ተጨማሪ ካለ የአራቱም apply ያደረጉበት የስራ መስክ በ video editing ከሆነ፣ ለምሳሌ እናንተ በ video editing ነው apply ያደረጋችሁ እንበል። እናንተ apply እንዳደረጋችሁት ሁሉ በአንድ ስራ ብቻ ሌላውም apply ያደርጋል። ይህ ሁሉ ተጠራቅሞ ወይም ይህ ሁሉ ተሰብስቦ ወደ አንድ client ይገባል። በዚህ ጊዜ client ኡ የእናንተን የአራቱን ወይም የአምስቱ ይገመግማል ማለት ነው። የቱ እንደሚሻልለት ወይም የቱ አሪፍ እንደሆነ እሱ በራሱ ፍላጎት ባሟላለት መንገድ ወይም ያንን ፍላጎት ማን እንዳሟላ፣ ማን በደንብ መስራት እንደሚችል በደንብ ይገመግማል። ገባችሁ አይደል? ምክንያቱም የእናንተ profile እዛ ላይ አለ። ወደ profile ኣችሁ በመግባት በደንብ በቃ የእናንተን history በደንብ ያጠናል ወይም የእናንተን history በደንብ ያነባል። በዚህ ጊዜ ምን አለ መሰላችሁ፣ አንዳንዱ profile ኡ በሚነበብበት ጊዜ ወይም check በሚደረግበት ጊዜ ስለ video editing ሆኖ የሚሰራው graphic design፣ ስለ ሎጎ፣ ስለ script፣ ስለ data ነፍ አድርጎ ይጽፋል። ይህን እንዴት አድርጎ አሰሪው ይቀጥራል ወይ እንዴት አድርጎ ያሰራል? ይወገዳል ማለት ነው። ይህ መሆን የለበትም። ስለ video editing ከሆነ የምሰሩ ስለ video editing ብቻ ነው መስራት ያለባችሁ። በ video editing ውስጥ ብዙ ነገሮች አሉ። ለምሳሌ documentary ፊልሞች፣ short ሲባል የኢንስታግራም፣ ዩቲዩብ አለ። ሌላው ደግሞ እንደ ad ቪዲዮዎች አሉ። በጣም ብዙ አይነት ቪዲዮዎች አሉ። እነዛ በቃ specific መርጣችሁ ብቻ መጻፍ። ሌላው ደግሞ ለ5 ዓመት እንዲህ እንዲህ አድርጌያለሁ፣ እዚህ graduate አድርጌያለሁ፣ እዚህ እንዲህ ሰርቻለሁ፣ ምን ሰርቲፊኬት እንዲህ ነው ምናምን እንደዛ አትጻፍ። በቃ editing ከሆነ specific አድርገህ ካልቻልክ ወይም AI ጠይቀው ይጽፍልሃል። AI ጠይቀው አሪፍ አድርጎ ይጽፍልሃል። ያን አምጥተህ በ profile ላይ አስቀምጠው፣ አለቀ። ያልሆነ ነገር መጻፍ አያስፈልግም። ገባችሁ አይደል? ይሄ ነው ስራ እንዳታገኙ ዋናው ምክንያት የሚሆናችሁ እና specific አድርጋችሁ ጽፋችሁ በቃ የእናንተ ገልጻችሁ ማስቀመጥ ነው። ይሄ ነው ዋነኛው ነገር። ሌላኛው ነገር እውነትን መናገር ስላችሁ እናንተና የእናንተ አሰሪ የምትተዋወቁበት አንድ መንገድ አለ። ይህም ደግሞ ምንድነው? የምትሰሩት ስራ ብቻ ነው። ሌላ ነገር ምንም የለም። እና በእናንተና በዛ client መካከል ያለው ወይም የሚያገናኛችሁ ምንድነው? ስራችሁ ብቻ ነው። ከስራ ውጭ ምንም በቃ የሚያገናኛችሁ ነገር የለም። ገባችሁ አይደለ? አጭር ትሁኑ ረጅም፣ ቀይ ትሁኑ ጥቁር፣ ምንም አያውቃችሁም። የእናንተ ስራ ብቻ ነው እዛ ላይ matter የሚያደርገው ወይ የእናንተ ስራ ብቻ ነው። እናንተ ጎበዝ ሁኑ ሰነፍ ሁኑ ነግረው ማለት ነው። እውነትን ለመናገር ሞክሩ። የምሬን እውነትን ማለት እንዴት መሰላችሁ? አንደኛው ጓደኛ የምናደረገ Upwork ላይ በ video editing የሚሰራው፣ በ video editing እየሰራ አንደኛው client መጣለት። የጻፈው profile ኡ፣ portfolio ምን ምኖች በጣም አሪፍ ነው። Apply ካደረጉት መካከል ውስጥ አሪፍ ሆኖ ተገኘ። Text ላክለት client ኡ ማለት ነው። Text ልክለት። ማንኛውም client ማወቅ የምፈልገው ነገር አለ። ምክንያቱም ለዛ ስራ አሪፍ ሆኖ እንዲገኝለት ስለሚፈልግ እናደረገ ጠየቀ። Video editing ስለሆነ ደግሞ ወሳኝ የሚያስፈልጉ ነገሮች አሉ። ከነዚህ መካከል edit የምታደርጉበት material ሶፍትዌሮች ይጠይቃል። So material ምንድን ነው ብሎ ጠየቀው። Material ምንድን ነው ሲባል ጓደኛዬ በስልክ ነበር edit የሚያደርገው፣ HP ነው፣ Core i7 ነው ምናምን ብሎ ነገረው። Storage ም እንዲህ እንዲህ አይነት storage አለ ብሎ ነገረው። በቃ ያ client ኡ በጠበቀው ወይም expect ባደረገው መንገድ ሆኖ ተገኘለት ማለት ነው። ስለዚህ በዚህ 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 አይነት እንትን ብለህ አቅርብልኝ፣ አሪፍ የሆነ ክፍያ እከፍልሃለሁ። ማሙበት 10 ዶላር ነበር፣ 15 አድርጌ እከፍልሃለሁ አለ። ምክንያቱም ያ client ኡ expect ባደረገው መንገድ ነበር material ነገር የ profile ኡ ምናምን ሙሉ ነገር ያገኘው። በዛ መሰረት ተስማሙና ቀጠረው። ቪዲዮውን ላክለት፣ ቪዲዮን voice ኡን ምኑ ምኑን ላክለት፣ ስራው ተጀመረ። ከአንድ ሳምንት በኋላ so በዚህ ጊዜ ማወቅ ያለባችሁ ነገር ይህ client expect ያደረገው ምንድን ነው? አሪፍ የሆነ የቪዲዮ quality፣ አሪፍ የሆነ የ video editing፣ አሪፍ የሆነ በቃ አሪፍ አሪፍ የሆነ ነገሩን ነው የሚጠብቀው። ሙሉ ነገር ተላከለት። ከአንድ ሳምንት በኋላ ይህ ቪዲዮ ስልክለት ሌላ ታሪክ ሆኖ ተገኘለት። ምክንያት edit ያደርገው በስልክ ነበር። ገባችሁ አይደል? Edit ያደርገው በስልክ ነበር። በስልክ ሲደረግ edit ይሆናል፣ በደንብ ይሆናል። ነገር ግን ያን ያክል አይሆንም ማለት expect እንደምታደርጉት አይሆንም።
እንዲህ በዚህ በስልክ ላከለት፣ በስልክ ያደረገውን video editing ላከለት። ስልክለት client ኡ በጣም የተናደደ ነው። የምን ጓደኛዬ ሲነግረኝ ያጋጠመኝ ብሎኝ ነው እሱ የነገረኝና ሲነግረኝ በቃ በጣም እንትን ያለ። So በዚህ ጊዜ ደግሞ ምን ይመጣል? ምን ያስከትላል? Upwork ላይ ደግሞ at the same time የሰራችሁት ስራ ይመዘገባል። ገባችሁ አይደል? የሰራችሁት ስራ ይመዘገባል። ይመዘገባል ሰው rate ይደረጋል። ለምሳሌ ያ ያሰራችሁ client ወይም የሰራችሁለት client አሪፍ ሆኖ፣ እናንተ የሰራችሁ ስራ አሪፍ ሆኖ ከተገኘ rate ያደርጋል። ከ5 rate ይሰጣል፣ ኮከብ ማለት ነው። So ከዚህ ለምሳሌ አንድ፣ ሁለት፣ ሶስት ለአምስት ከሆነ በቃ perfect ነው፣ በሆነ መንገድ ሰርታችሁታል ወይ client በሚፈልገው መንገድ ሰራችሁ ማለት ነው። አለቀ። ይሄ አንደኛው ነገር አምስት ኮከብ ካገኛችሁ፣ አራት ከሆነ ሶስት ከሆነ በዛው ልክ ነስ ይመጣል ማለት ነው። እሱ ብቻ አይደለም። ሁለተኛው comment ይጽፋል። Comment ይጽፍ ምን ለኔ ሰራ አሪፍ በሆነ መንገድ ወይም እኔ በፈለግኩት መንገድ ሰርቶልኛል። So እናንተ ሰሩት አሪፍ በሆነ መንገድ ይሰራላችኋል። ለዚህ በዚህ አልጠራጠርም ብሎ በቃ በደንብ appreciate አድርጎ client እንድታገኙ እጅግ በጣም ወሳኝ ነገር ነው። ቀላል ነገር ይመስላችኋል። ነገር ግን ቀጣይ የሆነ client ወይ ሌላ client እንድታገኙ በደንብ ያግዛችኋል፣ በደንብ ይረዳችኋል። ለዚህ ነው እውነት መናገር አለባችሁ። ይህ ሰውዬ ወይም ይህ ጓደኛዬ እውነት ባለመናገር ብቻ አንደኛ client ኡ አጣ፣ ሁለተኛ ደግሞ client ኡ ተናዶ በ profile ኡ ላይ rate ኡን ጻፈለት። ሲጽፍ ምን ብሎ እንደምጽፍ አልናገራችሁ፣ ምክንያቱም already አውቃችሁታል ማለት ነው። እንደዛ አደረገለት፣ ተናደደ ምናምን። ምን ያደረገው ቀጥታ ያንን profile ወይ ያንን Upwork ዘጋና ሌላ ከፈተ ማለት ነው። እንዲህ እንዲህ አሉ። ያ ከመሆኑ በፊት አንደኛ እውነትም ስትናገሩ client ኡን respect እንደምታደርጉት፣ ለ client ኡ የእውነት መስራት እንደፈለጋችሁ፣ ስራ ፈልጋችሁ እንደመጣችሁት አንደኛ የምትናገሩበት መንገድ ነው። ሁለተኛ ደግሞ ያንን client ደግሞ respect የምታደርጉበት መንገድ ነው። Client ጋር የምትቀጥሉበት መንገድ አንደኛ በስልክ ነው። በስልክ ተደርጎ ይሰራበታል። ነገር ግን አሁን ለምሳሌ በ Core i7፣ በ MacBook ምናምን በሌሎች እንደዛ እንደሚደረግ አለ። እውነትን መናገር አንደኛ communicate ስታደርጉ በደንብ respect ማድረግ አለባችሁ። በደንብ ይህ ሁሉ አንድ ላይ ነው፣ አንድ ነው የሚጠቃለው እና እነዚህን ነገሮች በደንብ አድርጋችሁ የምትጠቀሙ ከሆነ፣ በደንብ አድርጋችሁ የምታስተካክሉ ከሆነ client ታገኛላችሁ። የመጀመሪያውን client እንደምንም ብላችሁ ታገኙ ራሱ ያልኳችሁ ነገር ብትተገብሩ ወይም ብትሰሩ በቃ በጣም አሪፍ የሆነ ቀጣይነት ባለው መንገድ እንድትሰሩ ይረዳችኋል። እኔ ቅድም እንዳልኳችሁ አራት client ኦች አሉ፣ በሆነ መንገድ እስከዛሬ ድረስ እየሰራሁላችሁ ይገኛል እና በቃ በጣም ብዙ ነገር አለ፣ ግን አላቅም፣ እኔ ቪዲዮ እንዲረዝም አልፈልግም፣ ከ10 ደቂቃ በላይ እንዲሆን አልፈልግም። ነገር ግን በቀጣይ ቪዲዮ እያንዳንዱን እየነካው እያንዳችኋለሁ እና የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ share፣ subscribe እንድታደርጉ እፈልጋለሁ። በፊት ቪዲዮ እንዳልኳችሁ የኔ channel family እንድትሆኑ ፈልገው the most of ወጣቶች ወይም በቃ young age የምትባሉ በቃ ይህ ቪዲዮ የምታዩት ከሆነ አሁኑኑ subscribe አድርጉ። አሁኑኑ ለጓደኞቻችሁ share አድርጉ። ምክንያቱም እኔ ማውቀውን ወይ እኔ የተጠቀምኩበትን እያንዳንዱ ነገር ለእናንተ share አደርጋለሁ ማለት ነው። በዚህ YouTube channel ወደፊት በጣም ብዙ ነገር እንሰራለን። እመኑ፣ የምር ነው። በጣም ብዙ ነገር እንሰራለን። በደንብ እናድጋለን፣ በደንብ እንሰራበታለን። በተለይ የኢትዮጵያ ወጣቶች በደንብ የምንሰራበት YouTube channel ይሆናል እና በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። Thank you በጣም።